ላለፉት ዓመታት ወደ ትግበራ ይገባ ተብሎ ሲጠበቅ የነበረው የትምህርት ፍኖተ ካርታ ወይም አዲሱ ስርዓተ ትምህርት ትግበራ በ2015 ወደ ተግባር እንደሚገባ ተመላክቷል። በአዲሱ ስርዓተ ትምህርት ከኬጂ ጀምሮ የትምህርት አይነቶችና ይዘታቸው፣ የክፍለ ጊዜ ድልድል፣ የማስተማሪያ ቋንቋ፣ የምዘና ሂደትና ስርዓት እንዲሁም የፈተና ሁኔታና ሌሎች መመዘኛዎች ተካተዋል። በአዲሱ ስርዓተ ትምህርት ትግበራ ስድስተኛ ክፍል ላይ ከተማ አቀፍ ፈተና፣ ስምንተኛ ክፍል ላይ ሀገር አቀፍ ፈተናና 12ኛ ክፍል ላይ ደግሞ የማጠቃለያ ፈተና እንደሚሰጥም ነው በውይይት መድረኩ ላይ የተገለጸው። በዋናነትም በዚህ የትግበራ ስራ በፊት የነበረው የትምህርት ድልድል በአዲስ መልኩ መከለሱ ታውቋል።
8 ዓመት አንደኛ ደረጃ፣ 2 ዓመት ሁለተኛ ደረጃ እንዲሁም 2 ዓመት መሰናዶ የነበረውን ወደ 6 ዓመት አንደኛ ደረጃ፣ 2 ዓመት መካከለኛ ደረጃና 4 ዓመት የአጠቃላይ ሁለተኛ ደረጃ ከ9 እስከ 12 ሆኖ ቀይሯል ማለት ነው። የትግበራ ሂደቱን ስንመለከት በሁለት ምዕራፍ ሲከናወን የቆየ፣ አንደኛው ምዕራፍ በአንደኛ ደረጃ እና መካከለኛ ደረጃ የሙከራ ትግበራ በ2014 የተከናወነበትና በ2015 ወደ ሙሉ ትግበራ የሚገባበት፣ በቅድመ አንደኛ ደረጃ እና በአጠቃላይ ሁለተኛ ደረጃ እንዲሁ በከፊል በተወሰኑ ትምህርት ቤቶች ላይ የሙከራ ትግበራ የሚደረግና ለ2016 የትምህርት ዘመን ወደ ሙሉ ትግበራ የሚገባ ይሆናል ማለት ነው።
የግል ትምህርት ቤቶች ላይ ከካሪኩለም ውጭ የሆነ የትምህርት አሰጣጥ ከዚህ ቀደም ሲስተዋል እንደነበር ተገልጾ በአዲሱ ስርዓተ ትምህርት ይህ መስተካከል እንዳለበት ተጠቁሟል።
Even የኛ ስርዓተ ትምህርት ያልሆነ፣ ከህንድ ሀገር or ከአሜሪካን ሀገር የመጣ ስርዓተ ትምህርት፣ የህንድ ሀገር መንግስትም ጭምር ያልፈቀደውን ማለት ነው። Even international school እና community school expect የሚደረገው የዛ ሀገር መንግስት approve እንዲያደርገው ይጠበቃል። እኛ ሀገር ላይ የምንተገብረው በዛ ደረጃ ያልተረጋገጠም ጭምር የሚቀርብበት እንደሆነ፣ ሳይንስ በአማርኛ፣ ሳይንስ በእንግሊዝኛ። እንግዲህ አንድ የ7 ዓመት ተማሪ ነው ይህን የሚማረው። በስርዓተ ትምህርቱ ያልተካተቱ ቋንቋዎች ግዕዝ፣ ፈረንሳይኛ፣ ሌሎች ሌሎች የስርዓተ ትምህርት ክፍሎች ሰፊ ናቸው በከተማችን ያሉት። X ትምህርት ቤት ከ Y ትምህርት ቤት በጣም የተለየ ማለት ነው።
ዋልታ ቴሌቪዥን ያነጋገራቸው የግል ትምህርት ቤት ኃላፊዎች ስርዓተ ትምህርቱ በአጭር ጊዜ በ2015 የትምህርት ዘመን ወደ ትግበራ ይገባ መባሉ አተገባበሩ ላይና ውጤታማነቱ ላይ ስጋት እንደገባቸው ነግረውናል።
አስተማሪዎች፣ የሰለጠኑ አስተማሪዎች አሉ። ያው በአዲሱ ስርዓተ ትምህርት መጽሐፉ ተዘጋጅቶ ቶሎ ደርሷል የሚለውም በደንብ ሊታሰብበት ይገባል። አሁን ያለችን ጊዜ የአንድ ወር ጊዜ ምናምን ብትሆን ከአንድ ወር ጊዜ በኋላ ወደ ትምህርቱ እንገባለን። በምን ያህል ፍጥነት ነው አስተማሪዎች ለዚህ ለአዲሱ ስርዓተ ትምህርት የተዘጋጁት? የተዘጋጀ አይመስለኝም።
Exactly አሁን 2015 ተግበር ማለት ምን ማለት ነው? መስከረም 9 ነው እንደ ኢትዮጵያ ትምህርት 2015 ይጀመራል የተባለው። ከመስከረም 9 በፊት ቀድሞ ያሉን ቀናቶች በጣም አጭር ናቸው። አንዱ ችግር መምህራን የክረምት ትምህርትና እረፍት ላይ ነው ያሉት።
ዛሬውኑ ደግሞ ሱሪ ባንገት ተብሏል። በአስቸኳይ እንዲተገበር ተብሏል። እንዲሞከር አይደለም፣ እኛ ጋር ሲመጣ እንዲሞከር አይደለም፣ እንዲተገበር ነው። በመንግስት ትምህርት ቤቶች ጋር በሙከራ ነበር። አሁን ግን በትግበራ ደረጃ እኛ ጋር ደርሷል። የቀሩን አንድ 20 ቀናት ናቸው የእረፍቱ ቀናት ሊጠናቀቅና በዚህ ጊዜ ውስጥ መምህራኑ ሰልጥነው እኛ በደንብ ገብቶን ወደ ስራው እንገባለን ስንል ክፍተት እንደሚኖር ተስፋ አደርጋለሁ። ስለዚህ ይህን ክፍተት ግን ሊቀበሉን ይገባል።
ይሁን እንጂ እንደ ሀገር የትምህርት ጥራትን ለማረጋገጥ መንግስት የጀመረው ስራ አበረታች በመሆኑ ከነ ክፍተቱም ቢሆን አዲሱን ስርዓተ ትምህርት ለመጀመር ዝግጁ መሆናቸውን ነው የተናገሩት።
በጣም በስሜት ከገባን፣ ከዛሬ ጀምሮ ወደ ስራው ከገባን፣ በቃ እያንዳንድ ግባበት ካልን ይህን ያህል ይቸግረናል ብዬ አላስብም። ግን እባካችሁ ቀጣይ እንደዚህ አይነት ነገሮች ሲሰሩ ቀደም ያለ ቅድመ እንደው አንድ 3 ወር
ያሉ ሕጸጾች፣ ከበፊት ያሉ ሕጸጾችን አርመን apply ማድረጉ እንደ ሀገር ትውልድን እንደሚቀርጽ አስፈላጊ ነው። ለዛም ዝግጅቱም ቁርጠኝነቱም አለ።
እውነት ለመናገር ያልኳቸው ክፍተቶች ይኑሩ እንጂ ዝግጅት እያደረግን ያለ ነው።
አዲሱ የትምህርት ስርዓተ ትግበራ እንደ ሀገር ትልቅ የትምህርት ጥራትን ለማረጋገጥ የተጀመረውን ስራ በእጅጉ ያግዛል የሚል እምነት ተጥሎበታል።